ከፍቅረኛ ጋር የማይወሩ አምስት ነጥቦች። በፍቅር ግንኙነት ውስጥ ግልጽነት እጅግ ወሳኝ ነው። ጓደኛ ሆነን የምንደባበቀው ነገር መኖር የለበትም። ይህም በተለይ ሩቅ ለመጓዝ ላሰብን ጥንዶች ትክክል ነው። ነገር ግን ቀጥሎ የምንመለከታቸው ርዕሶች ሳይነኩ ቢቀመጡ ይሻላል። ምክንያቱም በተፈጥሮ ወንድና ሴት ይህን ዓለም የሚመለከቱበት መነጽር መቼም አንድ አይሆንምና። አንድ፣ ፖለቲካ። ፖለቲካ ማለት አንድ ማህበረሰብ አምኖ የሚቀበለው ወይም የተስማማበት ጉዳይ ሲሆን ለብቻ እንደ ጥንድ ማውራቱ የሚያመጣው ውጤት አናሳ በመሆኑ በተለይ የፖለቲካ አቋማችሁ ከተለያየ ደግሞ አስቡት። ስለዚህ ፖለቲካዊ ወሬ አያስፈልግም። ሁለት፣ ዘር። የሰው ልጅ ለመዋደድ መስፈርቱ ከውጪ ብቻ የሚታይ ሳይሆን መንፈሳዊም ነው። ስለዚህ በዚህ ዓለም ሰልጥኖ እየተቀላቀለ ባለበት ወቅት ስለ ዘር ወሬ አንስቶ ከምናፈቅራት ጋር ከመለያየት ዝምታው ይሻላል። አስተሳሰብ ተለዋዋጭ ነውና የፍቅር ግንኙነት ደግሞ የጸና። ሶስት፣ ስጦታ። ስጦታ ለሰው ልጅ አስደሳች ነገር ነው። ስጦታው ደግሞ ከምንወደው ሰው ሲሆን ትርጉሙ በጣም ብዙ ነው። እንደውም ስጦታ ቢሰጥ የሚመከረው በበዓል ወይም በታቀደ ዝግጅት ላይ ሳይሆን ይቅር ማለት አይደለም፣ በድንገት ቢሆን እጅግ ውብ ነው። ድንገት መሆኑ ሁለት ነገር ይናገራል። ለሚሰጠው ሰው አንድ እንደምታስቡላቸው እንዲሁም በጥልቅ እንደምታውቋቸው ይመሰክራል። አራት፣ የጓደኛን ምስጢር። ሁለታችሁም የምታውቁት ሰው ይሁን ወይም ለብቻ የጓደኛ ምስጢር መጠበቅ አለበት። ጓደኛችሁ ምስጢር ያካፈላችሁ ስለሚተማመንባችሁ ነውና ሚስጥሩ ምስጢር መሆኑ እስኪያቆም ምስጢር መጠበቅ አለበት። የሚስጥርነቱ ማቆም ምክንያት መሆን የለባችሁም። አምስት፣ ስለ ቀድሞ ፍቅረኛ። መቼም ግንኙነት ሳይጠብቅ ስለ ቀድሞ ፍቅረኛ ታሪክ ማውራት ያለ ነው። ጊዜ ካለፈና የእናንተ ግንኙነት እየሰመረ ከመጣ የድሮ ፍቅረኛ ታሪክ በቃ የተቆለፈበት መሆን ይገባዋል። በጓደኛችሁ ላይ የመጠራጠር ሐሳብ ከማምጣቱም በላይ ጓደኛችሁም ስለ ቀድሞ ግንኙነት እንዲያስብና ያልተጠበቀ ውጤት እንዲመጣ መንገድ ትከፍቱ ይሆናል።